መጪዎቹ በዓላትን ምክንያት በማድረግ በዚህ በአዲስ አበባ ሽብር ለመፍጠር ሲንቀሳቀሱ የነበሩ የአሸባሪዎቹ ህወሓትና ሸኔ ተላላኪዎች በቁጥጥር ስር ዋሉ። የአሸባሪዎቹ የህወሓትና የሸኔ ተላላኪዎች የመስቀልና የኢሬቻ በዓላትን ምክንያት በማድረግ በአዲስ አበባም የሽብር ድርጊት ለመፈጸም ሲንቀሳቀሱ በህብረተሰቡና በጸጥታ ኃይሉ ትብብር በቁጥጥር ስር መዋላቸውን የከንቲባ ጽሕፈት ቤት አስታውቋል። በአቃቂ ቃሊቲ ክፍለ ከተማ ወረዳ 2 ልዩ ስሙ ዩኒሳ ተብሎ በሚጠራው አካባቢ በተደረገ የኦፕሬሽን ስራ ህገወጥ የብሬን ጦር መሳሪያ ከነተጠርጣሪው አንድ ክላሽ ከ86 የክላሽ ጥይት ጋር፣ ሁለት ስታር ሽጉጥ፣ 16 የስታር ሽጉጥ ጥይትና 7 የክላሽ ካርታ ከአራት ተጠርጣሪዎች ጋር ተይዘው በፖሊስ ምርመራ ስር ይገኛሉ። በሌላ ዜና በኮልፌ ቀራኒዮ ክፍለ ከተማ ወረዳ 01 አንድ ግለሰብ ጾታውን ሴት አስመስሎ አለባበሱን በመቀየር ሲንቀሳቀስ በቁጥጥር ስር ውሏል። ትናንት ምሽት 3 ሰዓት አካባቢ አፍራን ሆስፒታል አካባቢ አንድ ጾታውን ሴት አስመስሎ አለባበሱን በመቀየር ሲንቀሳቀስ የነበረ ግለሰብ የጸጥታ ኃይሉ ከህዝቡ ጋር በመቀናጀት በቁጥጥር ስር አውሎ ፖሊስ ምርመራውን በማካሄድ ላይ ይገኛል። እነኚህ እኩይ ኃይሎች በመዲናዋ ሊፈጽሙ ያቀዷቸው የተለያዩ የሽብር ድርጊቶች የሰላም ዘብ በሆነው ህዝብና የጸጥታ ኃይሉ የተቀናጀ እንቅስቃሴ በፍጹም ሊሳካ የማይችል መሆኑን የከተማ አስተዳደሩ አስታውቋል። ህብረተሰቡ መጪዎቹ በዓላት በሰላም እንዲጠናቀቁ ከወዲሁ በተደራጀ መልኩ አካባቢውን ነቅቶ በመጠበቅ አጠራጣሪ ሁናቴዎችን ሲመለከት ለጸጥታ ኃይሉ ፈጥኖ እንዲያሳውቅ የከንቲባ ጽሕፈት ቤት ለኢትዮጵያ ቴሌቪዥን በላከው መረጃ አመላክቷል።